እኔ በጣም ደስተኛ ነኝ በሷ፣ ደግሞ እወዳታለሁ። ስለዚህ በቃ እኔ እንጃ፣ ያው እሷም ታውቃለች እንደመወዳት፣ በጣም ነው መወዳት። እኔ እንደውም ከቤተሰቦቼ ከሁሉም ከሁሉም አስበልጬ እንደመወዳትም ታውቃለች እሷ። ፈርቼ ነበር ትዳሩ መራዋለሁ አልመራውም በሚል ማለት ነው። ግን ቤተሰብ አስጨነቀን። በቃ መግቢያ መውጫ አሳጡ። በዛን ሰዓት ነግሬያታለሁ። እዚህ ውስጥ ከመግባቴ በፊት ሰው ከቀረብኩ መራቅ አልችልም፣ ይጎዳኛል። በቃ ይሄ ነገር ማታረጊ ከሆነ፣ ውጭ ሀገር ዓላማ ማይኖርሽ ከሆነ ብዬ ነው ይህን ትዳር ውስጥ ገባሁ። ወንድሞቿ ከኛ የተሻለ ኑሮ አላቸው። ገባ ግን ቤት ኪራይ የለብንም፣ ትልቅ ቤት አለ፣ ደስተኛ ሆነን እየኖርን ነው። በቅርብ ግን አንዳንድ ባህሪዋ እየቀየረ እየቀየረብኝ ሲመጣ በቃ ቶሎ ለምን አትወልዱም የሚል እንደውም ይሄን ግፊት ነበር ከቤተሰቧ ራሱ። እንደ አጋጣሚ የእንትኑ ነገር አልነገርኳትም ነበር የሚጥል በሽታ መኖሩ። በቅርብ በተኛንበት ቀን የዛን ቀን አይታ እንዴት እንደሆንኩ በቃ ብታውቅ የዛን ቀን ራሱ እንጃ። ከዛን ቀን በኋላ ተኝቼ አላውቅም። ፈጣሪን ከሚያውቀው አልተኛሁም ምንም ያለ እነሱ። ስራ ለመውጣት ጠዋት ተነስቼ ስወጣ ከፍቼ አይቻቸው ካልተነሱ ስራ ቦታ ሳልሰራ ነው የምውል። ተመልሼ ብሄድ ነው የምልህ። ወይ በስልክ ተነሱ እስኪ አንድ ድምጻቸው አሰሙኝ ብዬ የምጓጓላቸው ልጆች አሁን ደግሞ ከሌላ ሰው ሄደው።
ሰላም ሰላም፣ የተከበራችሁ የእዮሃ ሚዲያ ተከታታዮች፣ ዛሬም እንደተለመደው አንድ ታሪክ ይዘንላችሁ መጥተናል። በፌስቡክ የተዋወቅኳት ባለቤቴ ሁለት ልጆችን ከወለድን በኋላ ልጆቼን ይዛብኝ ጠፋች ይለናል የዛሬ ተረኛ እንግዳችን። አብራችሁን ከቆያችሁ ሙሉ ታሪኩን ወደ እናንተ እናደርሳለን። መልካም ቆይታ። እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነው አይደል?
እግዚአብሔር ይመስገን።
እሺ፣ ከባለቤት ጋር በፌስቡክ ነው እንዳጋጣሚ ተዋወቃችሁት። መቼ ነበር? እስቲ እንዴት ተዋወቃችሁ?
ዛሬ 7 ዓመት አካባቢ ያው እየተጻጻፍን ነበረ። እሷ ውጭ ነበረች ያለችው፣ እኔ አዲስ አበባ ነው ያው እና የአንድ አካባቢ ልጆች መሆናችንም በዛ በፌስቡክ ተዋውቀን አንድ ሀገር ልጆች ነን። እመጣለሁ በቅርብ አለችኝ። ከመጣችን በኋላ እንዳገኛት ስልኳ ላከችልኝ። እዛ ሄድኩ አገኘኋት።
ከተዋወቃችሁ ከምን ያህል ጊዜ በኋላ መጣች?
2 ዓመት።
2 ዓመት።
2 ዓመት ያክል እየተጻጻፍን ነበር። ስትመጣ ደግሞ መምጣቷ ከአንድ ወር በኋላ ነው የነገረችኝ። መጥቻለሁ ያለችኝ። ስልኳ ሰጠችኝ። ሄድኩ አገኘኋት። አሸዋ ሜዳ የሚባለው ገብርኤል ቤተክርስቲያን አካባቢ እዛ አገኘኋት። ተነጋገርን። በጊዜው ጓደኛም ምንም የማውቀው ጉዳይ የለም በዛን ሰዓት። እሷ አንዳንድ ነገር ነበራት፣ በጓደኝነት ነው እንጂ ብዙ የገፋሁበት ነገር አይደለም ብላኛለች። በጊዜው ቆየን። ከዛ ፈቃደኛ ከሆንክ በቤተሰብ አስጨርሰ፣ ቤተሰቦችም ደግሞ ከአንተ ጋር ስገናኝ free ሆኜ እንድገናኝ በቤተሰብ አስጨርስ የሚል ጥያቄ አቀረበችልኝ። እኔም ደግሞ ወደ በቃ እሺ በቃ አልኳት። ወንድሞቼ ያሉ እዚህ አዲስ አበባ ነገርኩ።
በቤተሰብ አስጨርስ ማለት ሽማግሌ ላክ እንደማለት ነው።
ሽማግሌ ላክና Free ሆነን እንድንገናኝ አለችኝ። በዛን ሰዓት እኔ ብዙም እድሜም ለዛ ፈቃደኛ አልነበርኩም። በአሁን ሰዓት አልችልም፣ የሰው ቤት ተቀጥሬ ነው የምሰራው፣ ትንሽ እንቆይ የሚል ጥያቄ ያቀርብላት ነበር። እኔ አይ እንደዛ አይደለም፣ ስለዚህ እኔ ማግኘት አልችልም፣ የሰው ፈቃደኛ አይሆንም ለመውጣት ምናምን አለችኝ። እሺ እንደዛ ከሆነ በቤተሰብ አስጨርሼ ይቆያል አብሮ መሆናችን ምናምን አልኳት። እሺ አለች። እንደ አጋጣሚ ነሐሴ አካባቢ ነው የጨረስነው። መስከረም መስቀል ሀገር ቤት ሄዳ ከመጣች በኋላ አሁን በቃ ከዚህ በላይ አንቀመጥም አብረን የምንሆን የሚል ጥያቄ ያቀረበችልኝ። በቻልኩ አቅም አንዳንድ እቃዎች አዘጋጀው፣ ቤት ተከራየውና አብረን መሆን ጀመርን።
ይሄ ማለት እንግዲህ የዛሬ 7 ዓመት አካባቢ ማለት ነው።
7 ዓመት አካባቢ ማለት ነው። ከዛ እሷም እሺ በቃ አብረን ደስተኛ ኑሮ እየኖርን ነበረን እስካሁን። በተለያየ ያው አንዳንዴ ታገኛለህ ታጣለህ፣ ሱቅም ለመክፈት ሞከርን እንደማይሆኑ እኔ ብዙ አይነት ስራዎች ሞክራለሁ። መርካቶም ስላደግኩ በዛ እሯሯጣለሁ። ቢያንስ አንድ አመት ብቀመጥበት እምቢ ካለኝ ሌላ እቀይራለሁ፣ ሌላ እንደዛ ነገር። እስካሁን ደስተኛ ነኝ እኔ በትዳሬ፣ እሷም ደስተኛ ነች። ያ እንዳልኩ የመጀመሪያ ልጃችን ትንሽ ታማሚ ስለሆነ በዛ ተሰምቷታል ይሆን የሚል እንትን ነበረ፣ ይረብሸኝ ነበር ብዙ ጊዜ። በግል ለማሳከም ሞከረ ልጃችን። እንደ አጋጣሚ አቅማችን ሳይችል ወደ መንግስት ሄደ፣ እየታከመ ነው። ከዛ ሁለተኛም ልጅ መጣ። ምንም እኔ ፈቃደኛ ነኝ፣ እሷም ደስተኛ ነች።
ኑሯችሁ እንዴት ነበረ? ለምሳሌ ትዳር ከጀመራችሁ በኋላ፣ አብራችሁ መኖር ከጀመራችሁ በኋላ ያላችሁ ግንኙነት እንዴት ነበረ?
አሁን የእኔው ስነግር እኔ በጣም ደስተኛ ነኝ በሷ፣ ደግሞ እወዳታለሁ። ስለዚህ በቃ እኔ እንጃ ከእህቴ በላይ በቃ ከቤተሰብ በላይ ነው አድርጌ ማያትም እወዳት።
እሷም ያንን እንደው ከኔ የበለጠ ደግሞ ቤተሰብም ይወዳታል ልጅቷ። ምንም አውቀው ጉዳይ የለም። ይሄን ነገር ይመጣልን ብዬ አልጠበቅኩም።
የመጀመሪያ ልጃችሁ ስንት ዓመቱ ነው?
4 ዓመት።
4 ዓመት ማለት ያ ማለት እንግዲህ በመጀመሪያዎቹ 3 ዓመታት የነበራችሁ ግንኙነት እንዴት ነበረ? ማለት ይሄ መግባባቱ ነበር ወይ ወይስ የሚያጋጫችሁ ነገር ነበር ወይ? እንደው በመሀል አንዳንዴ አልፎ አልፎም ቢሆን።
የሚያጋጩ ነገሮች ያ የኑሮ ሁኔታ ከሆነ ነው እንጂ በሌላ አሁን በፍቅር ጉዳይ ላይ ምናምን ደስተኛ ነኝ እኔም እሷም። ግን አንዳንዴ እሷ ትንሽ ወንድሞቿ ከኛ የተሻለ ኑሮ አላቸው። ገባ? ያንን እያየች ይመስለኛል የሚረብሻት ይሆናል ብዬ ገምታለሁ። ሁለተኛ ቤት አለ የምንኖርበት፣ የእሷ ነው ቤቱን፣ ግን በወንድሟ ስም ነው ቤቱን ማለት ነው። አሁን መኖራችንን በቃ ነው እንጂ ማስበው እኔ ስለ ቤቱ ጉዳይ ምናምን የምናውቀው ነገር የለም። ግን ቤት ኪራይ የለብንም፣ ትልቅ ቤት አለ፣ ደስተኛ ሆነን እየኖርን ነው። በቅርብ ግን አንዳንድ ባህሪዋ እየቀየረ እየቀየረብኝ ሲመጣ በቃ እኔም ደስተኛ ላልሆን ጀመርኩ እንጂ ምንም በቃ።
ልጅ በመውለዳችሁ ባለው ነገር ደስተኛ፣ እሷን ፍላጎቷ ያንተን ፍላጎትክ ነው ወይስ በድንገት የሆነ ነገር ነው?
አዎ አይደለም። እንደውም በጣም ፈልጋው ነው። ቤተሰብ ሁሉ አስጨንቆናል። አንድ አመት ሳንወልድ ሲቀር።
አዎ፣ ይሄ ላነሳልህ ፈልጌ ነው እኔም። ምክንያቱም አሁን 3 ዓመት ስለቆያችሁ 4 ዓመቱ ከሆነ ልጃችሁ 3 ዓመት ልጅ አልነበረም ማለት ነው አይደል? ስለዚህ 2 ዓመት እሱ ያን ጊዜ እንዴት ነበረ ልልህ ፈልጌ ነው።
2 አመት አልነበረም ቤተሰብ ሁሉ ራሱ አስጨንቆናል። አቅም ከሌላችሁ እኛ አለን፣ ቶሎ ለምን አትወልዱም የሚል እንደውም ይሄን ግፊት ነበር ከቤተሰቧ ራሱ። ወንድሞቿ አንደኛ ወንድሟ እግዚአብሔር ይስጠው በጣም ምርጥ ወንድም አላት። ጠቅልል ነው የሚባለው፣ በጣም ምርጥ ወንድም ከጎናችንም ነበር እስካሁን። ወይ ወንድምየው አሁን የሚረብሸኝ ሳይሆን ያኛው አንደኛ ወንድማችን በጣም ምርጥ ወንድም አላት። በቃ አቅም ከሌላችሁ እኔ አለሁ፣ ልጅ ውለዱ እንዳታስቆዩ የሚል ግፊት ነበር። እንደውም ለመቆየት እኔ ፈቃደኛ ነበርኩ። ትንሽ ብንቆይ አቅማችን እንትን ብለ የሚል ፈርቼ ነበር። ትዳሩ መራዋለሁ አልመራውም በሚል ማለት ነው። ግን ቤተሰብ አስጨነቀን። በቃ መግቢያ መውጫ አሳጡ። በዛን ሰዓት ሲወለድ ይሄ ልጅ እንደዚህ ነገር ከሆነ በኋላ ከታመመ በኋላ ሐኪሞች ተስፋ አልሰጡንም። አሁን ግን እግዚአብሔር ይመስገን። የዛኔ ግን ተስፋ አልሰጡንም። ቅዱስ እንትን ጳውሎስ ተስፋ አልሰጡንም። ከዛ ቤት ከገባን በኋላ ነገርኳት፣ እቱ ይሄ ልጅ ታማሚ ነው፣ የሆነ ችግር ከተፈጠረበት እኔ ልጅ በጣም ነው የምወደው፣ ቤተሰቦችን በጣም ልጅ ይወዳሉ። አንቺስ
ምን አይነት ህመም ነው የታመመው ልጃችሁ?
የልብ case አለበት። የልብ case ማለት ክፍተት አንድ አይደለም ሁለት ነው፣ በጣም ሰፊ። ይህም የመጀመሪያ ያረጋገጠልን ብሩክ ሆስፒታል ነው። በግል ለማሳከም አመጣሁትና እዛ ነው የታወቀ። ማለት ገና ሕፃን እያለ ደስተኛ አልሆንም አለኝ ሳጫውተው፣ ጡትን በደንብ አልጠባም አለ። ከዛ ይሄ ነገር የሆነ በቃ የከፋ ነገር ሳይሆን አይቀርም በሚል ይዤው መጣሁ። ጳውሎስ ወሰድኩት። ጳውሎስ በቃ ወደ ቤታችሁ ይዛችሁት ሂዱ ተስፋ የለውም አለ። ቤት ካስገባሁት በኋላ አቃተኝ መጠበቁ። ይሄ ልጅ ዝም ብሎ እያየሁት ምን በቃ እኔ እንጃ በጣም ከበደን። በዛን ሰዓት ገብቼ የሆነ ትንሽ ብር አለኝ፣ ይሄ ልጅ ላሳክመው በቃ ብዬ ወደ brother ጋር ደወልኩ። ጥሩ ሐኪም ቤት የህፃን በቃ አለ የሚባል ሆስፒታል ፈልግልኝ አልኩት። ብር አለ አለኝ። አለኝ 21,000 ብር ምናምን ነበር አለኝ። በቃ ይሄ ብር አይበቃኝም ወይ ስለው ይበቃሃል። ታዲያ ብሩክ አለኝ። ብሩክ ስሙ ነገረኝ፣ የዶክተሩ ስም። መጣሁ፣ ታየ እና የከፋ ነገር ነው ግን ውጭ ሀገር ወስዳችሁ ምንም ላሳክም ብትሉ አሁን አይቻልም፣ ግን ክትትል ማድረግ ትችላላችሁ። የልቡ ክፍተት ሁለት ነው፣ እንደዚህ ርዝም ስፋቱ ክፍተት ሁለት ቦታ። ስለዚህ በጣም የከፋ ነገር ነው አለን። እሺ ያልኩት ታከመ ትንሽ ጊዜ። ከዛ ወደ መንግስት ጻፈልን ቅዱስ ጳውሎስ ማለት ነው። እዛ እየተከታተለ ነው። ከዛ በኋላ ደግሞ ሌላ በሽታ case እንዳለበት ተነገረን። ከልቡም ሌላ ኦቲዝም እንትን አለበት እና በጣም የተወሳሰበ ነው።
ምን አይነት
የእድገት ችግር አለበት፣ አይናገርም። አሁን ግን በእግሩ መሄድ ጀመረ። ግን የሚሰራቸው ነገሮች እነዚህ ኦቲዝም የሚያስከትላቸው ችግሮች አሉ። በዛም በቅርብ ማየት ጀመርን። በሚገርም ያመጣው እንደዚህ በሽታዎች የሚጥል በሽታ ብዙ ነገር ታዩበታላችሁ። ዕቃ መሰባበር፣ አለመግባባት፣ የምትሉት ነገር አለመስማት፣ እነዚህ ሁሉ ትችሉታላችሁ እንዳደነግጡም ብለው ነግረውናልም። ታውቃለችም እሷ እንደ አጋጣሚ የእንትኑ ነገር አልነገርኳትም ነበር የሚጥል በሽታ መኖሩ። በቅርብ ተኛንበት። እህቷ አለች ከኔ ጋር የምትኖር፣ እሷ ከእሷ ጋር እንደተኛ ነው እጇ ላይ እንትን ሲልባት ማታ ደንግጠን የዛን ቀን አይታ እንዴት እንደሆንኩ በቃ ብታውቅ የዛን ቀን ራሱ እንጃ ከኔ ነጥላ አትወስደውም ነበር ልጁ ማለት ነው። ከዛ በኋላ የመጀመሪያችን ነው እንዲህ ሲሆን
ያመመው ቀን ነው?
በቃ እኔ እንጃ ይከብዳል የኔ ኑሮ በቃ።
እሺ፣ በዚህ መሀል ነው እንግዲህ አሁን ይሄኛውን ልጅ በእንደዚህ አይነት ሁኔታ እያለ ነው ሁለተኛ ልጅ ያመጣችው።
ለዚህ ይሄ ልጅ የሆነ ነገር አደጋ ከደረሰበት ስሜታችን ስለሚጎዳ አብረው ያድጋል። ሁለተኛ እሱን እያየ ሊጫወትልን ይችላል። ስለዚህ እርቀት ማለት ብዙም ባንቆይ የእሱ ስንል ቶሎ ቢወለድ የሚል አማርኛ ተጫውተን ሁለታችንም ተወያይተን እውነትህ ነው ምናምን አለች። ለምን ይሄኛው ሲያይ ይሄ ይበላል ይሁን ምግብ አይበላም ምንም ምግብ ከፈሳሽ ነገር፣ ስለዚህ እየተጫወተ እሱን ነቃ ያደርገዋል በሚል እቅድ ነው የወለድነው። ተስማምተን ማለት ነው። ተስማምተን ምንም እንጂ አሁን አቅም አለን ሁለቱም አንድ ላይ እናሳድጋለን ምናምን ብለን አይደለም። ለልጁ ስንል እና ሁለተኛ አደጋ ከደረሰበት እኔ እንጃ ከዚህም በፊት ታውቃለች እሷ መርካቶ ተሯርጠን ብሰራ አላማ የነበረኝ ፍላጎቴ ከህፃናቶች ጋር ነው። ራሴ እጠብቃለሁ፣ ፀጉሬ በኃይለኛ እጠብቃለሁ። አሁን እንዲህ ሳልሆን ፎቶዎችን ማምጣት እችላለሁ። ለሌላ ጊዜ በጣም እና ህፃናቶች ጋር ነው የምውለው። ፀጉራቸው እየፈረስኩ እያጠብኩ የማንም በቃ ህፃን የተባለ ነገር ያንን እንደማድረግ ታሪኬን ታውቃለች። ካለኝም ደግሞ ሶስት ሴቶች አሉ እድሜያቸው እንትን ያለ ነገር ጧሪያን የሌላቸው ነገር ልጅ የሌላቸው የእነሱ አመት በዓል በዚህ እድሜ በአቅሜ የቻልኩ አቅም እያረኩ ታውቃለች እሷ።
መቼም ተመልካቾችም ይሄን አይተው ዝም አይሉም ብዬ አስባለሁ። የተሻለ ሕክምና የሚያገኝበትን መንገድ እንፈልጋለን። ግን እግዚአብሔር እንዲምርልህም እንመኛለን። ከዛ በኋላ እንግዲህ ሁለተኛ ልጅ መጣ። ሁለተኛ ልጅ ባልከኝ ምክንያት መጣ። ከዛ በኋላ እየተፈጠረ የተለየ አዲስ ነገር ምንድን ነው? እንደዚህ ሊያቋስላችሁ ሊያለያያችሁ የቻለው ነገር ምንድን ነው ብለህ ታስባለህ?
እሷ ብዙ ጊዜ ይመስለኛል ለውጥ አልመጣም በኑሯችን ነው ጥያቄዋ። 5 ዓመት ሞላን 6 ዓመት ሞላን እኮ ምንም ለውጥ ሳናመጣ የሚል ጥያቄዎች አመጣች። ይህን ጥያቄ ያው እኔ መጀመሪያም ከእሷ ጋር ስንተዋወቅም አብረን ስንሆንም ሀብታም ነኝ ብዬ አይደለም መቼስ ያለኝም ነግሬ እንዴት መኖር እንደምንችል ተነጋግረን የወደፊት እየተስተካከለ እየተሯሯጥን ከሆነ ነው እንጂ እኒህን ጥያቄ ማቅረብ ጀመረች። ከጊዜ በኋላ ይህ ሁለተኛ ልጅ ከተወለደ በኋላ ነው። ሁለተኛ ልጅ ከተወለደ በኋላ የኔ እናንተ ነገር እንዴት ነው? ለውጥ አላመጣንም፣ ሀብታም አልሆንም፣ እንዲህ አልሆንም። ጥያቄዎች የሆነ ጥያቄዎች መጡ።
የምትሰራውን ነገር ማለት ታውቃለች። ለምሳሌ በገንዘብ አጠቃቀማችሁ እንዴት ነው? እሷ የምትፈልገውን ነገር ታደርግላት ነበር? ምንድን ነው እስቲ ንገረኝ።
አዎ፣ ገንዘብ አጠቃቀማችን የምትሰራ መሰራውም ታውቃለች፣ ገቢም ታውቃለች። ያው አንድ ቀን እንሰራለን፣ አንዳንዴ 2 ወር 3 ወር ላንሰራ እንችላለን። መርካቶ ማለት አሁን እኔ ሀብታሞች አንዳንድ ሀብታሞች አሉ። ከእነሱ ጋር አሁን ለምሳሌ ቼክ ይመጣላቸዋል። ያንን ቼክ ዘርዝሬ ሳመጣ እኔ ብሩን ይዤ ስመጣ አገኛለሁ። ብር ይዤ ወደ ባንክ ወስዳለሁ፣ አስገባለሁ። በዛ በማስገባው የሆነ ነገር አገኛለሁ። እዛ ሰፈር የምንታወቀው በታማኝነታችን ስለሆነ ከእነሱ ጋር ነው እየተሯሯጥን የምንሰራው። አንድ ነጋዴ ከመጣ ደግሞ ብር ካልያዘ አብሬ ሄጄ ብሩን ይዤ እመጣለሁ። በእንደዚህ እንደዚህ ነው የምንተዳደረው። ታውቃለች ይህን ስራ እንደሆነ። በዚህን ስራ እግዚአብሔር ይመስገን ያሁን ሀብታም አንሁን እንጂ የኔና የእሱ መብያችን እና እንትና ለምን የቤት ኪራይ የለም ምን የለም በሰላም ነው የምንኖረው። አዎ ቤታችንን ሙሉ እቃ አሁን ያው ተዘግቶበት ነው ያለው። ሙሉ እቃ አለ። እኔ እንጃ ብዙም ግን
ሌላ ምን ያጋጫችኋል? ለምሳሌ የተለየ ባህሪ፣ ለምሳሌ ታመሻለህ፣ እንደዚህ አይነት ነገሮች።
ማምሸት አመሻለሁ። ማመሻውም አሁን ለምሳሌ 12:30 ወይ አንድ ሩብ ጉዳይ ምናምን ነው የምትወጣው ከመርካቶ። ከዛ አውቶቢስ ተራ ወጥቼ ታክሲ አሸዋ ሜዳ ድረስ፣ ኦሮሚያ ክልል ነው አሸዋ ሜዳ መቼስ፣ እዛ ለመድረስ ብዙ ሰዓት ይፈጃል። እሷም ታውቀዋለች። ካጣሁ ደግሞ ከአውቶቢስ ተራ እስከ ልኳንዳ በእግር እሄዳለሁ። እዛም ሄደህ ትሰለፋለህ። በቃ አረፈደ ከተባለ 2 ሰዓት፣ 2:30፣ 2 ከሩብ በዚህ ሰዓት ትገባለህ።
በዚህ እሷ ደስተኛ አይደለችም።
በዚህ ደስተኛ አይደለችም ይሆናል፣ ግን ምንም በቃ ታውቀዋለች። አንዳንዴ አብረንም የሆነ ቦታ ከሄድን 3 ሰዓትም ልንገባ እንችላለን እኔና እሷ በታክሲ ምክንያት።
እሷ ምንድን ነው የምትሰራው?
ምንም የላትም ስራ፣ ምንም አትሰራ።
ምንም አትሰራም።
ያው እነሱ ልጆቹም እያጫወተች እኔ ደግሞ ባለመስራቷ ደስተኛ ነኝ።
ለምን?
ልጆቹንም ይሄ አሁን የታመመው ልጅ መንከባከቡ ምናምን በእኔ እንጃ ስሪም ብዬ አንድ ቀንም እንትን አስቸግሪያትም አላውቅም።
አንተ ደስተኛ ነህ ባለመስራቷ፣ እሷ ባለመስራቷ ደስተኛ ናት?
ደስተኛ ነች። ለምን ያ ልጁ መታመሙን ትንሽ አእምሮዋ ሊጎዳት ይችላል። ደስተኛ ማትሆንበት ምክንያት ይሄ ብቻ ይሆናል ብዬ አስባለሁ። ለእኔ ስራ አሁን ስራ ሄዳ ብትሰራ ለእኔ እኮ ጥቅም ነው። ብትሰራ ብትረዳኝ፣ ከጎኔ ብትረዳኝ በጣም ጥቅም ነው። ግን ለልጁ ይበልጥ እንደሰትበታለን በሚል ነው እንጂ ስራ ጠልቼው አይደለም አለመስራት።
አሁን ከቤት ወጥታለች።
አዎ።
ስትወጣ የመጨረሻ ያለያያችሁ ነገር ምንድን ነው?
የመጨረሻ ለያየን መስቀል ሀገር ቤት ሄዳለሁ ትላለች። ዘመን መለወጫ አንዳንድ ነገር ያው የቤት ነገር ስታደርግ መስቀል ስለሆነ በትንሽ ነገር እንለፈው የሚል ነገር አናገርኳት። ቤት ውስጥ በምናደርገው ነገር በትንሽ እንለፈውና ነገ መስቀል ነው፣ ያው በጉራጌ ታውቃለህ ብዙ ነገር ያስፈልጋል። ወደ ሀገር ቤትም ትሄዳለህ ምናምን ያ ነገር ስላለብን በትንሽ እንለፈው ስላት አይ መስቀል ማንም አይሄድም ቤታችን በቃ ባለን ነገር እናክብረው አለች። እሺ ብዬ ባለን አቅም አከበርነው ዘመን መለወጫ። ከዛ በ9 ቀን 9 ሌሊት አካባቢ ያው ስራ መውጣው 12 ሰዓት ወይ 1 ሰዓት ምናምን ጉዳይ ምናምን 12:30 ነው መውጣው። ጠዋት ተነሳችና እኔ ሀገር ቤት ልሄድ ነው አለች። እንዴ እኔ እኮ ምንም የለኝም አልተዘጋጀሁበትም፣ እንዴት እንደዚህ ትያለሽ ምናምን አልኳት። አይ ልሄድ ነው በቃ ምናምን አለች። እና ያው ወንድሞቿም ስላሉ የረዳኋት የሰጧት ነው በቃ የመሰለኝ እኔ። ለምን መጀመሪያ ይሄን ተነጋገረን፣ አሁን ይሄ ሀሳብ ተቀር እሺ ሂጂ ችግር የለውም አልኳት። አንዳንድ ነገር ማድረግበት ስጠኝ አለች። ለልጆቹ ምናምን ምናምን ነገር ሰጠኋት። ምግቦቹ ያው እዛ ስትሄድ የምታዘጋጀው ነገር ይሄው ያለኝ ነገር ይሄ ነው። ብዙ ነገር ጥያቄ ጠየቀችኝ። አንዳንድ ነገሮች ሰጠኋት። በነገራችን ላይ ሰጠኋት። እሺ በቃ ብዬ እኔም ወደ ስራ ሄድኩ። አሁን ሰኞ ነው ወደ ስራ ሄድኩት። እኔ እንደዚህ የጠየቀችኝ ሰኞ ነው። ማክሰኞ ስመጣ ያው ዳቦዎቹ ምናምን አዘጋጀች። ሮብ ለመሄድ ጠዋት ለመሄድ ተነሳው አትሸኝን ምናምን አለች። ሌሊት ላይ ኧረ እሸኝሻለሁ አሉ። ምንም ሰላም ነው። ምንም ያደረኩት ነገር የለም፣ የተደረገ ነገር የለም። ተነሳው እቃችን ይዘን መጣን። መናኸሪያ ሸኘናት። ስሸኛት የልጆቹ የሚጠጡ ነገር አምጣ አለችኝ። አመጣው። በቃቸው ምናምን አልኩት። በቃ በዚህ ሸኘኋት። ከዛ በኋላ ስልክ አለማንሳት ተጀመረ።
ሌላ ምንም የተለየ የተፈጠረ ነገር በአንተ በኩል ማለት ሌላ
ምንም ምንም የለም። ምንም አውቀው ነገር የለም።
አሁን ምን ያህል ጊዜ ሆናት?
የመስቀል በ9 ያው ቅድሚያ ሄደች እሷ።
መስቀል በ17 ነው ቀድሞ ነው የሚካሄደው። እሺ
ቅድሚያ ያው አንዳንድ ነገር ለማስተካከል ቤትም ሴት የለም በእነሱ ጋር ሄደች። በ9 ሄደች። በ9 ሄደች። ሮብ ዕለት ሄደች።
መስከረም 9 ማለት ነው።
መስከረም 9 ሄደች።
አሁን 2 ወር፣ ዛሬ 2 ወር ማለት ነው አይደል?
በቃ መስከረም 9 ሄደች።
ዛሬ 9 ነው አይደል? በኢትዮጵያ ሰዓት በኢትዮጵያ
9 ና በቃ 2 ወር ማለት ነው።
2 ወር አልተገናኛችሁም፣ አልተያያችሁም።
ምንም የተያየንበት ግን በዚህ ሰሞን መጣች። በ24 እንድትመጣ የልጁ ህመም ቀጠሮ ስለነበር በ24 ትምጣ አልኩ።
እሺ
ልጁ ይታከም ቀጠሮ እንዳያመልጠው አልኩ። ጳውሎስ ይዛው መጣች። ከዛ የዛን ቀን መጣች ሲባል እኔ ደግሞ ሽማግሌ ሰብስቤ ሄድኩባት ለመያዝ አገኘኋት። አባቷም ነበር ወንድሞቿም ነበሩ የኔም ቤተሰብ ነበር። አወያየናት። ታይ ተባለች፣ እንደዚህ እንደዚህ ተባለች። በቃ አልፈልግም አለች። ቤተሰቡም በቃ አትፈልገውም የሚል አማርኛ መጡ። ታስብበት አለ ብራዘሬ፣ ታስብበት ተው፣ ልጆች ይዛ ሁለት ልጆች ይዛ እሱም እንደዚህ ነው እንደምታዩት ነው ይወዳታል። መትቼ ወይ እንጃ ምክንያቷ ያው ይሄ ነው።
ምክንያት ምን አቀረበች?
አሁን ቅድም አልነገርኩም?
መስቀል ሊሄድ እኮ ነው፣ ኢኮኖሚ እኮ ነው።
በኢኮኖሚያችን እንትን ነው ስላልተለወጥን ነው እንጂ ሌላ ምንም የማውቀው የለብኝም በነገራችን።
ስላልተለወጠን
ከዛ ሄደች ስልክ አላነሳም። እኔ ደግሞ ምን አደረኩ? ወንድሟ መሳለሚያ አለ፣ እሷ ታናሽ ወንድም መሳለሚያ አለ። መጥቼ ስልክ አታነሳም በሰላም ነው ወይ ቤተሰብ ምን ሆነ አልኩት። አረ ምንም አልሆኑም፣ ምን አታነሳለህም አለኝ። አዎ አልኩት። እሺ አልኩት። መስከረም 17 ሰኞ ቀን ነበር አይደል? የዚህ ከዛ ዋልን አታነሳም አታነሳም። እንደ አጋጣሚ ሐሙስ ማታ በ20 ቀን 20 ስደውል አነሳች። አነሳች። ላና እሺ ልጆች ድምጻቸው አሰሚኝ፣ አንቺ ለማናገር ፈቃደኛ ካልሆንሽ ትንሽ ረፊና ስትረጋጊ እናወራበታለን። ልጆቼ ድምጻቸው አሰሚኝ፣ ያው ባያወሩም የሆነ የኔን ድምፅ ሲሰሙ እንትን ይላሉ፣ ያንን አሰሚኝ አልኳት። ከዛ በቃ ተሳደበች ብዙ ስድቦች። ያንን አሳመመኝ። አንድም ቤት ለብቻዬ ነው የተኛሁት፣ መስቀል አልሄድኩም፣ ስልክ አላነሳም አለች። ልጆች አጠገብ የሉ፣ ምግባባው ሰው የለም እዛ ሸዋ ሜዳ፣ እኔ መርካቶ ነው የምውለው። በጣም እየተሰማኝ በዛን ሰዓት አሳለፍኳቸው። የዛን ቀን ስትሰድበኝ ግን በጣም ተሰማኝ። በነገር ውጭ ሀገር አይደለም እዚህ ሀገር ነው። ልጆች ከናፈቀን በስልክ እምቢ ካልሽ መጥቼ ማየት እችላለሁ ስላት ያልሆነ ቃል ስትናገረኝ እሺ በቃ ደህና ደሪ ብዬ ስልኩን ዘጋሁትን። በ21 ተነስቼ ሄድኩ። ልጆቼ ለማለት ሄድኩ። 21 አርብ ነው። ስገባ ልጆቹ በቃ እንጃ መቆጣጠር ከምችል በላይ እንትን አለኝ የታመመው ልጅ ማለት ነው። ገና ሲያየኝ ድምፅ ለማውጣት ነው የሞከረው። በዛን ሰዓት አሉ ቤተሰቦቹ አሉ ከርቀት ማለት ነው እንዲህ ያቀኛልም ብዬ አልገመትኩም።
ከዛ ትንሽ እንትን በቃ ስሜት ሲሰማኝ ወደ ጓሮ ልሂድ ምናምን አልኩ። መቆጣጠር አልቻልኩም፣ በሰው ፊት ማለት ነው። ስሜቴን መቆጣጠር አልቻልኩም። ማለት ያወጣው ድምፅ ማለት ነው። ከዛ አደርኩ እዛ። ጠዋት ተነስቼ ወደ አዲስ አበባ እመጣለሁ ስል አባቴ አትመጣም እዚህ ሁን ምናምን ሲሉኝ፣ አይ በቃኝ፣ እዛም ቤት ማንም የለም፣ ከዚህም በፊት ተዘርፈናል እዛ ማለት ነው። የዚህ በፊት የተዘረፈ ይበቃል፣ አሁን ብንዘረፋለን ልሄድ ነው ብዬ ጠዋት ተነስቼ ወደዚህ መጣ። የተናገርኩትም ነገር የለም፣ ያወራንም ነገር የለም።
ትውውቃችሁ በፌስቡክ ነበረ። ከዛ በፌስቡክ ከተዋወቃችሁ በኋላ ረጅም ጊዜ ደግሞ አልተገናኛችሁም። ስትመጣ ነው ያወራችሁ?
መጣሁ ብላ ነገረችኝ። ያው ስልኳ በስልክ ተገናኘን። ከተገናኘን በኋላ እንዲህ ብዙ ጊዜ ፊት ለፊት ለመገናኘት ግዴታ በቤተሰብ ጨርሰ መገናኘት አለብን የሚል ጥያቄ አቀረበችልኝ። ለምን በቃ አንድ ቀን ነው ተገናኘን፣ የዛን ቀን ተገናኘን፣ እሁድ ተገናኘን። በቃ 2 ወር ምናምን 3 ወር በፍቅር 3 ወር ምናምን የቆየን በጽሁፍ ነው እንጂ።
2 ወር ምናምን በፍቅር የቆያችሁት? አንተ ከዛ በፊት ምንም አይነት የፍቅር ግንኙነት አልነበረም?
የለኝም።
እሷስ? እሷ ነበራት ነው?
እሷ ነበረኝ አለች። ነበረኝ ግን ብዙም የሄድኩበት ነገር አይደለም። አንዴ የሆነ ጓደኛ ነበረኝ በሃይማኖት ነው አለች።
ተለያየ ስለተለያየ
አዎ ሃይማኖቱ ሌላ ስለተለያየ ቤተሰብ ፈቃደኛ አልሆነልኝም፣ በዛ ምክንያት ነው። ሌላም አንድ ነበረ እንደዚህ ለመቀራረብ ሞከርኩና ስለ ትዳር ጥያቄ የሚያቀርብ ነገር አልነበረም። ስለዚህ በዚህ ሁለት ነበሩ ራቅኳቸው። ግን አንተ ትክክለኛ የትዳር ከሆነ ለምን በቤተሰብ እንደዚህ አድርገህ አትጀምርም የሚል ነገር ነው ጥያቄ ያቀረበችልኝ። እኔም ደግሞ በጊዜው ገና ነኝ፣ አሁን ስለ ትዳር ማስብበት ሰዓት አይደለም። ገና እድሜም በዛን ሰዓት የ20 አካባቢ ነው። ስለዚህ ገና ነኝ። ስለዚህ ቤተሰብ ፈቃደኛ አይሆንልኝም አልኳት። እንዳልኳትም አሁን ታላቅ ወንድሜ እምቢ አለ። በፍጹም አይሆንም፣ እንዴት ብለህ በዚህ እድሜ? አይ በቃ እንደዚህ እንደዚህ ብላኛለች አይሆንም ምናምን አልኩት። እኔ እሺ በቃ ምንም ማድረግ አልችልም አለ። እንደውም በጓደኛው ነው ያስለመንኩት። መርካቶ ናቸው። በጓደኛው አስለመንኩት። እሺ አለ። ሽማግሌ ይዞ ምናምን ያስጨረሰ እና በፍቅር ግንኙነታችን ብዙ አልቆየንም።
ቤተሰቦቻችሁ ደስተኛ ናቸው? ለምሳሌ በግንኙነት ውስጥ እያላችሁ ለትዳር ከገባችሁ በኋላ ቤተሰቦቻችሁ ደስተኛ ነበሩ? ለምሳሌ እሷ ቤተሰቦች በአንተ፣ የአንተ ቤተሰቦች በእሷ።
አሁን የኔ ቤተሰቦች ከምገልጽ በላይ ደስተኞች ናቸው። የኔ ቤተሰቦች ከምገልጸው በላይ ደስተኞች ናቸው። የእሷም ቤተሰቦች ከዛም አልፎ ብዙ በዚህ አሁን ከማውራው በላይ የእነሱም ጥሩ ነገር ሰርቻለሁ ብዬ አስባለሁ። እና ይወዱኝ ነበር ብቻም አይገልጸው። በጣም በጣም አሁን ይሄ አንደኛ ወንድሟ ያልኩ አላገባም ነበር። በነገራችን ላይ ትዳር እንዲይዝ ያደረኩት ቢኖርና ፊት ለፊት ተገናኝተን ቢያወራም ራሱ ደስተኛ ነኝ። ለምን ትዳር ሳይዝ ብዙ ጊዜ ቆይቶ ትዳር እንዲይዝ ከጎረቤት የኔ እህቴ ከምላት አገናኝቼ ትዳር እንደመሰረቱ የሚያምር ትዳር እየኖሩ መሆኑን አውቃለሁ። ይሄ አሁን ይበድለኛል ብለው ማለት ነው። እሱ ጋር ነች። አሁን ለምሳሌ ልጆቹም ይዞ እሷም ይዞ የተቀመጠ እሱ ነው። እዛ ቤት እንዳትገባ ያደረገው ማለት ነው። ቤቱ የነሱ ነው። ያው እሷ ነው ቤቱ የራሷ ነው። ይሄዳል ወይ ምን እንዳሰቡን እንጃ እንድትወጣ ተደረገና እሱ ጋር ነው የተቀመጠችው። ቤቱ ተዘግቶ ንብረታችን እቃችን እዛ ውስጥ አለ። ይሄ የሚያደርገው ወንድምየው ግን ትዳር እንዲይዝ ያደረኩት እኔ ነኝ። በኢኮኖሚ አይደለም። ለምን አለው እሱ ኢኮኖሚ አለው። ትዳር ሳይዝ ነበር። የጎረቤት ልጅ እኔ በጣም መወዳት እህቴ እንደ እህቴ ማያት ማለት ነው አለች። ከእሷ ጋር እንዲገናኙ አደረግን። ተገናኙ። እኔ ነበርኩ ዋናው። እኔ ቤት ተደገሰ። ምንም በሰርግ በኃይለኛ ሰርግ አግብቶ የሚያምር ትዳር ይኖራል። ስለዚህ ክፉ አልነበርኩም ለእነሱ። ያው እሷም ታውቃለች እንደመወዳት፣ በጣም ነው መወዳት። እኔ እንደውም ከቤተሰቦቼ ከሁሉም ከሁሉም አስበልጬ እንደመወዳትም ታውቃለች እሷ። ይሄ እኔም ልነግራትም ብዙም አልፈልግም። ለምን ብዙም እንደዚህ አይነት ልጅም አይደለሁም። እሷ ላይ እንደዚህ ሁለት ልጆች ጥዬ ሌላ ቦታ መሄድም ሰው አይደለሁም። ብሄድ ራሱ አቃተኝ። አሁን እሷ እንደውም ከወንድሞቿ እየኖረች ነው። እኔ ግን ከዛን ቀን በኋላ ተኝቼ አላውቅም። ፈጣሪን ከሚያውቀው አልተኛሁም። ምንም ልብስ አልቀየርኩም። ልብሶቼ ግን አሉ ቤት እዛ ላይ ተዘግቶባቸዋል። አንድ ቀን ልብስ አልቀየርኩም እስካሁን። ምን ያደርግልኛል? በቃ ያለ ልጆቼና ያለ እሷ ምን ያደርግልኛል? አንድም በቃ የሆነ ብዙ አሳልፌ የገባሁበት ትዳር አይደለም። የመጀመሪያ ነች። ነግሬያታለሁ። እዚህ ውስጥ ከመግባቴ በፊት ሰው ከቀረብኩ መራቅ አልችልም፣ ይጎዳኛል። በቃ ይሄ ነገር ማታረጊ ከሆነ ውጭ ሀገር ዓላማ ማይኖርሽ ከሆነ ብዬ ነው ይህን ትዳር ውስጥ የገባሁት። ይህን ጥያቄ ጠይቄያታለሁ። መጀመሪያ የውጭ ሀገር ዓላማ ምንም ከሌለሽ ብቻ ነው ትዳር ውስጥ ምገባ ብያታለሁ። አይኖረኝም አለች፣ የለኝም አለች። እኔ ስለ ቤቱ አይደለም ስለ ንብረት እቃችን አይደለም ምንም ጠፍቶብንም እናውቃለን። ተሰርቆ ተዘርፈን ሙሉ እቃችን በመኪና ተጭኖ ሄዶም እናውቃለን። ግን ኖርን። ስለዚህ እኔ በጣም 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 እንደመወዳትና እንደማፈቅራት በቃ እኔ እንጃ ከእሷም ሌላ መቅረብ አልችልም። በአሁን አይደለም እንደዚህ ሆኜ ሳይሆን ቢኖር ቢፈለግኩ ነገር ሀብታም ብሆን ከፈለገው ሰው ብጠጋ ምን ብል ያለ እሷ መኖር አልችልም ከመግለጽ በላይ። ስለዚህ ይህን ተረታኝ አሉ የምትላቸው የሚያስከፋኛል አሉበት በሱ ይሄን ይሄን ያስከፋኛል የምትል ነገር በምትፈልገው ቦታ በምትፈልገው ነገር ቃል ገብቼላት እንደው ስህተት መሰራቸው ያው ሰው ነኝ ስህተት ልሰራ እችላለሁ፣ ላስከፋት እችላለሁ። እነዛ ሁሉን ማለት ነው በምትለኝ ሁሉ መስመር ልሄድላት እኔ ፈቃደኛ ነኝ።
እንግዲህ ተመልካቾች አሁን የሰማነው በሱ በኩል ያለውን ነገር ነው። በእሷ በኩል ደግሞ ያለውን ምላሽ እንጠይቃትና እሷንም እንግዳ በማድረግ የእሷንም ስሜት የእሷንም ሀሳብ ለማካፈል ሙከራ እናደርጋለን። በመጨረሻ ግን እንደው እሱ የሚያስተላልፍላት መልእክት ካለ ወደ እሱ መልእክት ወስዳችኋለሁ።
ያ ልጆቼ ሮቤል ግርማ የመጀመሪያው ነው። ሁለተኛው ደግሞ ኢዮብ ግርማ ነው። አንደኛው ደግሞ ሮቤል ግርማ ነው። እና እነዚህ ያለነሱ ስራ ለመውጣት ጠዋት ተነስቼ ስወጣ ከፍቼ አይቻቸው ካልተነሱ ስራ ቦታ ሳልሰራ ነው የምውል። ተመልሼ ብሄድ ነው የምለው። ወይ በስልክ ተነሱ እስኪ አንድ ድምጻቸው አሰሚኝ ብዬ የምጓጓላቸው ልጆች አሁን ደግሞ ከሌላ ሰው ሄደው ወይም ከአያታቸው ሊያድጉ እኔ እንጃ በጣም ይከብዳል። በቃ የልጅ ፍቅር አይደለም የራሴ ልጆች ሆነው የማንም ህፃናት ልጅ አይቼ ማላልፍ ልጅ ነኝ። ስለዚህ የልጅ በጣም በጣም እንጃ ሮቤል እንደው ያ ትንሹ ችግር የለም። ሮቤል ግርማ ግን በጣም በጣም እንደምወደው በዚሁ አጋጣሚ እሷም ከኔ ለይታ ልታሳድግ ባትፈልግ እኔ በጣም ደስተኛ ነኝ። አብረን እናሳድጋቸው በቃ ልጆቻችን ነው የምለው። ከኔ ተለይተው ማደግ አልፈልግም። በቃ ብናገኝም ብናጣም ቢርባትም ቢርበኝም የእነሱ ሆነን ራሳችንን አሳንሰን የልጆቻችን ስንል አብረን እንኑር ነው የምለው። በቃ ለልጆቼ ስትይ ለልጆቼ በቃ አንቺ ልትጎጂ ትችያለሽ፣ ግን ልጆቻችን ግን በእኛም ይደጉ ነው። በቃ የትኛውም ህፃን ልጅ በአባትና በእናት ማደግ አክል የፈለገ ቢመቻቸው የፈለገ ነገር ቢዘጋጅላቸው አባትና እናት ይሻላቸዋል። በምንም ይሁን በምንም በቃ አግኝቼ አብረን ለመሆንና ያለብኝ ጥፋት እዚሁ ነግራኝ እንደው እረፍት ይሰጠኛልም ብዬ አልልም። አሁን እንዲህ ፍቅሬን ገልጬ ባላገኛት ወይም ልጆችን እኔ ራሴ ካላሳደግኩ እሷ አብረን ሆነን ካላሳደግን እኔ ጤነኛ ሆኜ እንደዚህ እኖራለሁ ምን አቅም የለኝም ያለ እነሱ። ስለዚህ ተረታኝ። ይሄ ሁሉ እንትን ያልኩት እናንተም ለማስቸገር የመጣሁት ባለኝ አቅም ወደኋላ አልልም። በቃ አንቺ ለማግኘት ለማስደሰትም ደግሞ ከአሁን በኋላ ያለ ህይወታችን ደስተኛ ሆነን በልጆቻችን ለመኖር፣ ስለዚህ ምንም ይሁን ምንም ተስማምተን እንኑር ነው የኔ ጥያቄ። አንቺም በቃ ይህን ተረተሽ በቃ ከእኔ ጋር አብረን እንኑር የሚል ጥያቄ አቀርብላታለሁ።
የተከበራችሁ ተመልካቾቻችን የዛሬው የእዮሃ እንግዳችን ታሪክ ይህንን ይመስል ነበረ። እንግዲህ ባለማወቅም ሊሆን ይችላል ባጠፋው ጥፋት ምክንያት ባለቤቴን ልጆቼን ይዛብኝ ሄዳለች መልእክቱን አስተላልፎላታል። እሷ ደግሞ እንግዲህ ይህን መልእክት ተቀብላ የእሷን ምላሽ አንድ ላይ አድርገን ደግሞ በሌላ ፕሮግራም ይዘን የምንመጣ ነው የሚሆነው። እስከዛ ግን እሱን ማገዝ ባሉብን ነገሮች በሙሉ እንደምናግዘው በዚህ አጋጣሚ ለመግለጽ እወዳለሁ። መልካም ጊዜ ይሆንላችሁ።